ሰላም ውድ ተከታታዮች እንዴት ናችሁ? ዛሬ በርበሬ ቅመማ ቅመም ዋጋ ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። ውድ ተመልካቾቼ ትወዱታላችሁ ስላችሁ ያው ታውቃላችሁ መረጃውም ማለት ነው። እንግዲህ በርበሬ የተለያየ ስም አለው። ሁሉም አላባ፣ ልዩ ብቻ ብዙ ስም አለውና ዋጋውን በዛው ልክ የተለያየ ነው። ከ330 ጀምሮ እስከ 400 ብር ድረስ አለ። ሰውም ደግሞ በዛው ልክ ለእኔ ቆንጆ ነው ብሎ የሚያስበውን በርበሬ ይገዛል ማለት ነው። እና ግን ዋጋው ከ3 ከ30 ጀምሮ እስከ 400 ብር አለ ማለት ነው። አሁን ላይ የቅመም ዋጋ ደግሞ በስማም በጣም ነው የጨመረው። ከበርበሬ የበለጠ ቅመሙ ነው በጣም ብዙ ገንዘብ የሚጨርሰው። እንግዲህ ዝንጅብልን የማውቀው በ30 ብር ምንድነው በ60 ብር በ50 ብር ነበረ። አሁን ግን 150 ብር ነው። የሚገርመው ነገር ማለት ነው። በዚህ በ2 ወር በአንድ ወር ውስጥ ነው የጨመረው። ኮረሪማ 1600 ብር ነው። የዛሬ ወር አካባቢ ማስታውሰው 1000 ብር ነበረ። አሁን ግን በዚች በአንድ ወር ውስጥ ደግሞ 600 ብር ጨምሯል ማለት ነው። እዚህ ጋር እንግዲህ የተለያዩ ቅመም አለ። እዚህ ጋር ሰባት ቅመም የሚባል አለ። ሰባት አይነት ቅመሞች ተቀላቅለው የሚሸጡ። ይሄ ደግሞ ኪሎ 2400 ብር ነው። ግን የሩብ ሩብ አለ፣ ሩብ አለ፣ ግማሽ አለ። እንዳቅማችሁ ትገዛላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ገውዝ አለ። ገውዝ በፍሬ 10 ብር ነው የሚሸጠው እና ሰው የፈለገውን ያክል ይገዛል ማለት ነው። እንግዲህ እዚህ ጋር ደግሞ ሰናፍጭ አለ። እኔ ሰናፍጭ እጠቀማለሁ በርበሬ ላይ። ሰናፍጭ እንደምታወቀው ቆንጆ ነው፣ ጣዕሙም ደስ ስለሚለኝ እኔ እጠቀማለሁ። ለምን አዋዜም ሲሰራ ምናምን በሰናፍጭ ይሰራል አይደለ? ለዛ በርበሬው ላይ እኔ ትንሽ ጨምርበታለሁ። እዚህ ጋር ጥቁር አዝሙድ አለ። እንግዲህ ሁሉንም እንደ በርበሬያችን ልክ እንደ አቅሙ እንገዛለን ማለት ነው። ግን በጣም ሁሉም ነገር ውድ ነው። እዚህ ጋር ይሄ በወሎ ነው የሚሸጠው 80 80 ብር፣ ጥቁር አዝሙድ 80 ብር፣ ድንብላል 80 ብር፣ ነጭ አዝሙድም 80 ብር ነው ማለት ነው። በኪሎ አልጠየኩም፣ ግን እነዚህ ዝም ብዬ በኩባያ የሚሸጥ አይደለ? በዛ በኩባያ ነውና የኮረሪማው ደግሞ ኮረሪማ ቢወደድም ጥሩ ኮረሪማ ቢገኝ አሪፍ ነበረ። የሚያስመርጥ ኮረሪማ የለም፣ በቃ ላይን ራሱ ማለት ነው። ዝም ብለን ያገኘነውን ገዝቶ መውጣት ነው እንጂ ምንም እንትን የለውም። ይሄ ቆንጆ ፍሬ ያለው ብጥ ብጥ ያለ ምናምን የለም። እንግዲህ እዚህ ጋር ደግሞ ነጭ አዝሙድ አለ። ነጭ አዝሙዱ ፈሷል። ፌስታሉ ላይ እንግዲህ እየፈሰሰ ነው የመጣው ወይስ አላቅም፣ ብቻ ግን ፈሷል ማለት ነው። አሁን ወደ እቃውን መልሳለን። ሌሎች አሉ፣ ሌሎች እቃዎች አሉ። እነሱን ደግሞ አብረን እናያለን። እነዚህ ደረቅ ቅመሞች ናቸው። እንግዲህ እነዚህ ሁሉም ደረቅ ቅመሞች ናቸው። ሌሎች ደግሞ እነ ሽንኩርትና እነ ዝንጅብል እናያለን። እዚህ ጋር በሶ ቢላ አለ። በሶ ቢላ ኪሎ 600 ብር ነው። እኔ ለማዘጋጀው በርበሬ ሩብ ስለሚበቃኝ ሩብ ኪሎ ነው የገዛሁት። ግን በኪሎ እንትን ስትሉ 600 ብር ነው ማለት ነው ውድ ተመልካቾቼ። እዚህ ጋር ደግሞ ያው ዝንጅብል 150 ብር ነው ብያችሁ የለ ዝንጅብል አለ። እሱም ዋጋ ወጣ። እሱ ነበር እንግዲህ ኢትዮጵያ ውስጥ ቅናሽ የሚባለው ነገር። እንደው ለሻይ የ20 ብር የ10 ብር ምናምን በፊት ይሸጥ ነበር። አሁን የምን 20 ብር የምን 10 ብር የለም። እንግዲህ እዚህ ጋር ደግሞ ሽንኩርት አለኝ። ቀይ ሽንኩርትና ነጭ ሽንኩርት አለኝ። ውድ ተመልካቾቼ ሽንኩርት እንግዲህ ነጭ ሽንኩርት ከ200 ብር ጀምሮ እስከ 250 ድረስ አለ። እንደ ሽንኩርቱ ትንንሽ ሽንኩርቶች ዋጋ ይቀንሳል። ፍሬው ትልልቅ የሆነ ሽንኩርት ደግሞ ዋጋው ይጨምራል እላችኋለሁ። እዚህ ጋር የሀበሻ ቀይ ሽንኩርት አለ። የሀበሻ ቀይ ሽንኩርት በኪሎም በሳህንም ይሸጣልና በኪሎ 130 140 ይላሉ። በሳህን ደግሞ 150 ብር ነው። ግን በሳህን መግዛት ይሻላል ማለት ነው። ውድ ተመልካቾቼ ያሁን ይሄ ስንት ኪሎ እንደሚሆን አስቡት። በሳህን ግን እንትን ነው አራት ሳህን ነው ማለት ነው። እንግዲህ ይህን ይመስላል። ይችን እቃ ለመግዛት ውድ ተመልካቾች አመናችሁም አላመናችሁም ለቅመሟ ብቻ ወደ 4000 ብር አካባቢ ነው የጨረሰውና እግዚኦ ያስብላል።